አንድስ በብድር ትግዛ። እንዴት አድርጌ ነው ሶስት መኪና በብድር? ተስፋዬ ሬሳ ከአረብ ሀገር እናስመጣለን በተመጣጣኝ ዋጋ የሚል ያራዳ ልጅ።
እርዱኝ ነው ያለቻችሁ አይደለ? ሌላ ሰው እንዳይረዳ ዝግት የምታደርጉት ክፉዎች፣ ጨካኞች፣ በጣም ጨካኝ
አይደለ? ዩቱቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ
ቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው? እስቲ ንገረን።
ምን አልከኝ?
ሰላም፣ እንዴት ናችሁልኝ? እጅግ የተወደዳችሁ የቻናሌ ተከታታዮች፣ ዛሬም እንደተለመደው በአነጋጋሪ ጉዳይ ተመልሰናል ማለት ነው። የቲጂ አገልግል ጉዳይ መጨረሻው ሩቅ ሆኗል ማለት ነው። ባለፈው ሶስት መኪና እያላት ነው ይሄ ሁሉ ልመና ውስጥ የገባችው የሚል ነበረ። አሁን ደግሞ መኪናዎቹ የኔ አይደሉም የኪራይ ናቸው በሚል ሌላ እጅግ አወዛጋቢ ነገር ተፈጥሯል ማለት ነው። እኛም ያሉትን ነገሮች አብረን ያለን ሀሳብ አስተያየቶቻችን እንሰጣለን ማለት ነው። ቤተሰቦች like እና share እንዳይረሳ፣ subscribe ያላረጋችሁ subscribe እያረጋችሁ የደወል ምልክቱን ተጫኑ። ቶሎ ቶሎ የምለቃቸው ቪዲዮዎች እንዲደርሳችሁ። ዛሬ የማይመች ቦታ ነው ያለሁት ማለት ነው። ለዚህ በጣም ይቅርታ ጠይቃለሁ ማለት ነው። ወደ ቪዲዮዎቹ እንግባ።
ይኸውልሽ ሁለት ህፃን ልጅ ወስዳ የምታሳድግ ጀግና ሴት ናት፣ ቢገባችሁ ማለት ነው። ለዚህ ስትሉ ክብር ሰጥታችሁ ሌላ ወሬ ዘግታችሁ መርዳት ከቻ እርዱኝ ነው ያለቻችሁ አይደለ? ሌላ ሰው እንዳይረዳ ዝግት ልንገራችሁ ቤተሰብ፣ ወደዚህ ከመምጣቷ በፊት ቁጭ ብዬ ተናግሬያለሁ። በራሴ live ትላንት ወዲያ ሰምታችሁኛል። ብር ከመሰብሰቡ በፊት ልል የምችለው ይሄንን ነው። ከመሰብሰቡ በፊት ወደ ጸበል ትግባ፣ ወደ ጸበል ትሂድ። በተቀረ ግን ሰው እንዳይረዳት መሰናክል አልሆንላትም። ሰው እንዳይሰጣት ክፉ አልሆንባትም። ምክንያቱም ቸግሯት ነው፣ በቃ ስለ ቸገራት ነው የጠየቀቻችሁ። እናንተ ግን የማይመለክ መኪናሽስ ሽጪ፣ አይጥ የተበላውን ትራፊ እየበላሽ ንብረት አለሽ። የሰው ልጅ ደክሞ ያመጣውን ነገር ዝም ብሎ ሲያፈዘውና ዝም ብሎ ሲሄድበት የማይከፋ ይመስላችኋል? ሲቀጥል መኪናው የባንክ ዕዳ ይኑርበት፣ በእዳ የተገዛ መኪና ይሁን የምታውቁት ነገር አለ። ሰው እንዴት ነው ሰው ላይ ለመፍረድ በዚህ ደረጃ የምትቸኩሉት? በዚህ ደረጃ የሚረዱትን ሰዎች እንዳይረዱ ያደራጃቸውን commentator ትለቃላችሁ በጎቻችሁን። ከዛም በኋላ ሌባ ትላላችሁ። ሰው እንዴት በህመሙ ላይ ይቀለዳል? Prank ስለምታረጊ prank ነው። ሰው እንዴት ነው እንደ እብድ ፊት አይንሽ እኮ አይኗ እኮ ይናገራል ጤነኛ እንዳልሆነች እኮ።
አለቀ። መኪኖቹ የሰው ሆኖ አይደል? አዎ የሰው ናቸው እኮ፣ መኪናዋ የእሷ እኮ አይደለም፣ በብድር ነው እኮ የገዛችው። አዎ እሺ፣ አንድስ በብድር ትግዛ። እንዴት አድርጌ ነው ሶስት መኪና በብድር የምገዛ? እሺ አንድስ እሺ okay፣ አንድ መኪና አንድ መኪና ለመመላለስ ለምን ለምን ልገዛ እችላለሁ በብድር፣ ተፋልጬም ተበድሬም ምን ብዬም ምን ላደርግ እችላለሁ? ለብድር ልገዛ። ሶስት መኪና በብድር እንዴት ነው የምገዛው? አቅሙን ከየት አግኝቼው? ዘግቡኝ እስቲ። ከየት አግኝቼ ነው ሶስት መኪና የምገዛው? አየሽ ዋቴ ናቸው። እኔ ተስፋዬ ከዚህ በፊትም ነግሬሃለሁ፣ አሁንም ደግመዋለሁ። ተስፋዬ please የድሃ ገንዘብን ማጭበርበር አቁም። በፊትም ብያለሁ፣ አሁንም ብያለሁ። ተስፋዬ ሬሳ ከአረብ ሀገር እናስመጣለን በተመጣጣኝ ዋጋ የሚል ያራዳ ልጅ የፈረደባቸው የአረብ ሀገር እህቶች አሉ። በተመጣጠነ ዋጋ ሾጥ ሲያደርጋችሁ የአረብ ሀገር ሴቶች እኛ አምጥተን እናሳክማቸዋለን ሁላ የሚል ሰው ነው። በጣም brand የሆነ ልጅ በእውነት እውነቴ ነው። ከዚህ በፊት post አድርጌዋለሁ።
ህዝብም ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ። እዚህ ጋር ይኸውልሽ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ ያልሽው፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቲዩብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው።
አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ።
እዚህ ጋር በደንብ መስማት ያለብን ነገር አለ። ብዙ ሰዎች ጣታቸውን እየጠቆሙበት ያለው ማናጀሯ የተባለው ሆቴሏን ሲያስተዳድርላት የነበረውና ዩቲዩቧንም እንዲሁ ሲያስተዳድርላት የነበረው ልጅ በቀጥታ በስልክ ያናግሩታል ማለት ነው። ከዛ በኋላ ሀሳባችሁን ትሰጡበታላችሁ።
Hello፣ ሰላም ወንድማችን፣ እንደምን አለ? የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው?
ዩቲዩቧን manage ላደርግላት 30,000 ብር ልከፍለኝ ተነጋገረ። Which means ዩቲዩቡ monetization አልጀመረም ነበረ እና monetization ሲጀምር፣ ክፍያ ሲጀምር ደሞዜን ልጨምርብሽ፣ አሁን ግን ከኪስሽ ስለምትከፊ currently ከ30,000 ብር በላይ አላረግብሽም፣ ችግር የለውም፣ ግን ክፍያ ሲጀምር ጨምርብሻለሁ ብዬ ተስማማ። እየሰማኝ ነው?
አዎ፣ እየሰማሁ ነው።
ከዛ በኋላ ጀመርን። በዚህ ውል መሰረት ስራ ጀመርን። ከዛ የ thumbnail ኦችንም ዩቲዩብ idea ዎች፣ content idea ዎችንም የተወሰኑ፣ እንደውም የመጀመሪያው ቪዲዮ ከቴዲ ጋር፣ እኔ መጀመሪያ ከእሷ ጋር ስራ ስጀምር focus የነበረው ስራና ስራ ላይ ብቻ ነው። እሷ ካሉባልታ ወሬዎች ይልቅ ስራዋ ላይ ብቻ focus አድርጋ እንዲሰራ ፈልጌ ስለነበረ የመጀመሪያ ቪዲዮ እንድትሰራ ያረኳት ከቴዲ ጋር ተለያየን የሚል ቪዲዮ እንድትሰራ አረኳት። ያለ ምን አረክ ብትለኝ already እሷ መጀመሪያ የነበራት ሀሳብ የሆነ dramatic የሆነ way ብቻ ነበረ። የአገልግሎት ስራዋ በጣም በጣም እሷ ያውቃታል። ስራዋ ላይ ቪዲዮ የሚሰሩት ቪዲዮዎች በአጠቃላይ ስራዋ ላይ አተኩረው እንዲሰሩና ሰውም ከዛ በኋላ በቃ ራሷ ፕሮቶኮሏን ጠብቃ እንደ ማንኛውም ሰራተኛ ሚዲያ ላይ ዝም ብላ ሳትገላለጥ ቲክቶክ ላይ ወጥታ የሚጨፍሩ ምናምን ነገር ቀርቶ proper በሆነ way፣ professional በሆነ way እንድትሰራ ላረጋት ነበረ እቅድ የነበረው ማለት ነው። ስለዚህ የመጀመሪያ action የወሰድኩት ከቴዲ ጋር የነበረውን relation ማቋረጥ። Monetize የሆነው ይመስለኛል 2 ወር አካባቢ።
2 ወር፣ okay። የሚቆጥርላትን revenue ውን ጠቅላላ ነገሩን ሰጥታት ታውቃለህ? የቆጠረውን?
የኔን ደግሞ ስታሰጠኝ እንዴት ተጣታለህ? 50,000 ብር ካደረገችልኝ በኋላ ሆቴሉ ላይ ሲጀምር ደግሞ 40,000 ብር ለሆቴሉ ልከፍለኝ ተስማምተን almost 90,000 ብር አንድ ላይ ልከፍለኝ ከ social media management ኡ እና ከሆቴሉ አንድ ላይ 90,000 ብር ልከፍለኝ ተስማምተን ስራ ጀመርን።
ሰዎች ጥያቄ የሚጠይቀዋል፣ ስማቸው። እሺ ጠይቁት።
አንድ ጥያቄ።
የኔን ጥያቄ ልጠይቅ። አሁን ለእሱ የምጠይቀው ትልቁ ጥያቄ ቲጂን እና እሷን ያገናኛቸው ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዝ ውስጥ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
በቃ የኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ? ምን ያህል ብር ወሰደ? ከዩቲዩቧ ምን ያህል ከፈላት? ስንት ብር አገኘ ከዩቲዩብ? ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you።
Okay፣ ሰምቷል። መልስ ወንድሜ።
አንደኛ ይኸውልሽ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽው ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል።
ያገናኛችሁን ቤተሰብ ከሆነ እሷ ቲጂም ችግር የለውም ይንገረን እያለች ነው።
አስፈላጊ
እሺ፣ ፍሬው ይባላል። ችግር የለውም።
ፍሬው ይባላል።
ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከዩቱብ ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? ዩቱቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የዩቱቡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው ዩቱብ password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ፣ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩቧ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል።
Which is ወንጀል ነው።
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማንም፣ አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ይሄድ ነበር። አልነግርም ያልኳቸው ለምን already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ፣ አሁንም እኮ ስትገቢ login ትለዋለች እኮ፣ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ፣ ስንት ሰራ፣ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለ፣ አሁን የምንፈልገውና ቲጂም የምትፈልገው at least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍላሃት transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
Thank you ተስፋዬ። ይኸውልህ አዳምጠኝ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላለም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ግልጽ እንዲሆን ጉቺ ማወቅ እነ ጉቺ አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህ መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠውላት።